Learning Solutions የምንለው basically የ HST training እና development service የሚሰጠው department ነው እና በዚህ ውስጥ የተለያዩ training ኦች እንሰጣለን። በተለይ በ finance sector ኡ ላይ አተኩረን ነው የምንሰጠው። ምክንያቱም የ finance sector ኡ ለ training ያለው readiness ከሌላው ሴክተር የተሻለ ስለሆነ ነው። እሱ ላይ አተኩረን እንሰጣለን። በተለያየ የ management level ላይ ያሉ ሰዎችን እናሰለጥናለን እና የምንጠቀምበት መንገድ ደግሞ ይሄ የተለመደው የ lecture based የሆነው አይነት training ሳይሆን trainee ዎቹ ራሳቸው participate የሚያደርጉበት እና active learning እና engagement ያለበት ነው። ያ modality፣ ያ approach የ HST ን training በጣም popular እያደረገው እየመጣ ነው። አሁን currently አንድ ሶስት ባንኮች ጋራ እንትን አለን፣ engagement አለን። ወደፊት ደግሞ እንደዚሁ እንቀጥላለን ነው። So ይሄ ነው። በጣም strict የሆነ የ quality assurance process አለን እዚህ አንድ training deliver ከመደረጉ በፊት። ከመጀመሪያ ከ training needs assessment ነው የምንጀምረው ሁልጊዜ። ለምንድን ነው ያ title የተፈለገው ወይም እዛ company ውስጥ፣ እዛ target group ውስጥ ምንድን ነው ያለው need፣ training need፣ ከሱ ጀምረን ነው። ከዛ በኋላ ነው material ኡን develop የምናደርገው፣ በኋላ deliver የምናደርገው። ብዙ ጊዜ client ኦች ዝግጁ አይሆኑም እንጂ አንዳንድ ጊዜ ከዛም እናልፋለን። Training ኡ ከተሰጠ በኋላም ከ3 ወር ከ4 ወር በኋላ ምን ምን ልዩነት አምጥቷል የሚለውን ማጥናት እንፈልጋለን። HST ን ለየት የሚያደርገው የሚለው ብዙ service ኦች አሉ እዚህ እርስ በርሳቸው የሚደጋገፉ፣ complementary የሆኑ። ለምሳሌ financial due diligence ብቻ ስሩልን የሚል company አይመጣም። Usually tax የሚላል። ለምሳሌ tax ይህን company ብንገዛው ምን ያልታዩ የ tax እዳዎች ሊመጡ ይችላሉ። Tax ኡን የሚሰራ ክፍል አለ። የ financial ብቻውን ሳይሆን የ tax ኡን የሚሰሩ አሉን። ሌሎችም service ኦች፣ complementary የሆኑ service ኦች በአንድ ጣራ ስር መኖራቸው አንዱ ልዩ የሚያደርገን ይሄ ነው። ሁለተኛው ልዩ የሚያደርገን የምንጠቀምባቸው tools ያው የትም ሀገር አሁን የ business valuation tool ወይም የ financial due diligence tool ኦቹ የትም ሀገር እነዚህ Big Four ም የሚባሉት የሚጠቀሙባቸውን መንገዶች ነው። ግን እንደነሱ expensive አይሆንም። የኛ የ value for money የምንለው ነገር እዚህ ረከስ ያለ ነው። ምክንያቱም በእኛ ሀገር expert ኦች የሚሰራ ስለሆነ ማለት ነው።